ራስህ ቤኪ ለስንት ሰው ነው ለገና እንኳን አደረሳችሁ ብለህ የምትለው?
እንዴ በማይመለከተው ነገር አንተ ለምን ትገባለህ?
ገና አንተ ምን ይመለከታል?
ይም እንዴ
ንገረኝ።
እነሱም በእኛ እንዳይሉ እኛም በእነሱ አንልም።
አንድ ዝም በል አንዴ፣ መልስልኝ የጠየኩህን ጥያቄ ብሞግተኝ ነው የመጣው አይደል?
አይመለከትም እኮ አንተ።
ስለ ገና ምን አገባ አንተ?
አይደለም የፖስተትኩት ፎቶ እንትን ለማለት ነው።
አሁን በቃ ዝም በል ዝም በል።
ይቅርታ ለመጠየቅ ነው። ያንተን እለጥፋለሁ።
ቆይ አዳምጥ። ለገና አዳር ፕሮግራም ብለህ ታዘጋጃለህ። ለገና ለፋሲካ እንኳን አደረሳችሁ ትባባላለህ። ገና በ29 መሆኑ ማን ነገረ? በምን አወቅ?
ገና እኮ እኛ ጌታችን ኢየሱስ ክርስቶስን ለማመስገን ነው እንጂ የሚካኤል በዓል ምክንያት አድርገን እንትን
በምን አወቅ? ገና በ29 መሆኑን በምን አወቅ?
የሚካኤል በዓል ሰበብ አድርገን ጠላ ለመጨለፍ አይደለም።
አዳምጥ፣ የጠየኩህን ጥያቄ ገና በ29 መሆኑን በምን አውቀህ ነው እንኳን አደረሰ የምትባባለው?
እኛ
ከቤተሰብ ጋር ከወዳጅ ዘመዶች ጋር በምን አወቅ?
እንደ ገና እንደሆነ አውቄ ነዋ።
በእውቀት መልስለታ።
በምን አወቅ?
በምን አወክ እያለ እኮ ነው።
በምን አወቅ?
በቃ እሱን አንብቤ እመጣለሁ። እሺ እንዴ እኔ ግን ምክንያት በዓሉን ምክንያት አድርጌ ኢየሱስ ክርስቶስን ለማመስገን እንጂ የኢየሱስ ክርስቶስ
ዝም በል። አንብቤ እመጣለሁ ትላለህ። ፋሲካ መሆኑን በምን አወቅ? ፋሲካ ብለው ሲያከብሩ ሌሊት 9 ሰዓት ተነስተህ ሻኛና ፊኛ እያልክ ትበላለህ።
ጾሞ ጸልዮ የሚጾሙት አረቄ ለመጠጣት ነው እንደሚጸልዩ የሚጸልዩት።
በምን አወቅ? በምን አወቅ?
Dad?
ቤኪ አሁን የጠየቅኩህን ብቻ መልስልኝ። ስወድ በምን አወቅ ፋሲካ መሆኑን? በምን አወቅ ገና መሆኑንና
እኛ የምንጾመው እኮ ጾማችን ወደ እግዚአብሔር ፊት ነው የምናቀርበው። ከጾማችን እኛ እኮ ሰማይና ምድር ነን።
እኔ አሁን የጠየቅኩህን ጥያቄ ቤኪ አየህ፣ ቤኪ አዳም ቤኪ አመክንዮ የሌላችሁ ሰዎች ናቸው።
Dad ከነሱ ጋር አንገናኝም።
አየህ፣ በምን አወቅ ንገረኝ አልኩ።
እንዳወቅኩና እንዳላወቅኩ አንብቤ እመጣለሁ አልኩ። ግን በዓል ምክንያት አድርገን አንጠጣም፣ አንጨፍርም ነው ኮንሰርት አናዘጋጅም ነው።
አየህ፣ ዝም በል ይኸውልህ፣ ዝም በል ዝም በል አዳምጥ። ኦርቶዶክሳውያን በዚህ ሰዓት እያስተማሩ ነው። በበዓላት መጠጥ ጠጡ፣ ዘፈን ዝፈኑ፣ ጨፍሩ ብላ ቤተክርስቲያኒቷ አታስተምርም። ጴንጤ ሆኖ እንደዛ የሚያደርጋለ፣ ኦርቶዶክስ ሆኖ እንደዛ የሚያደርጋለ፣ ቤተክርስቲያኑን አይወክልም። ጴንጤ ሆኖ ብዙ ባለጌ ያለ አይወክልም። ጨርቅ የሚሸጥ አለ፣ ዘይት የሚሸጥ አለ፣ ወንፊት የሚሸጥ አለ። ቤተክርስቲያኑን አይወክልም።
ያልዳኑት አልዳኑም እኮ እኛ እኛ እንቃወማለን።
አዳምጥ ቆይ። አዳምጥ አንዴ።
Dad እነሱን እኮ እኛ እንቃወማለን።
አንዴ አዳምጥ። አዎ አዳምጥ።
አረቄ የሚሸጡትን እኛ እንቃወማለን። ታውቃለህ አንተ።
ኦርቶዶክስ ቤተክርስቲያንም የሚጠጡ የሚጨፍሩትን ይቃወማሉ። በቃ አለቀ።
አይቃወሙም። እነሱ ኮንሰርት አዘጋጅቶ ዘፈን
ቀርበህ አይደለም እንግዲህ አንገት ላይ አንጠልጥል እያልኩ አይደለም። ስለዚህ
ለምሳሌ አንድ ኦርቶዶክሳዊ ወጣት መንገድ ላይ ወይም አንድ ኦርቶዶክሳዊ እህት አንገቷ ላይ ጥቁር ክርና መስቀል አድርጋ ስታይ ምን ብለህ ምን ይሰማሃል? Apostle ብርሃኑ?
ምንም የሚሰማኝ ነገር የለም። አንደኛ በቃ ስላደረገም አይደለም ባያደርግም፣ አንተም መንገድ ላይ ባይ ፓፓ መንገድ ላይ ባይ እንደሚሰብክ ታውቃለህ። ሰብካለሁ እኮ ኢየሱስ ያድናል መዳን።
እኔ ስለ መስበኩ አይደለም። መስቀል አንገቱ ላይ ካረገ ምንድን ነኝ እያለ ነው።
አንገቱ ላይ ካረገ ኦርቶዶክስ ነኝ ይላል። ኦርቶዶክስ ማለት ወረ በቃ ያንዴ አዎ።
ኦርቶዶክስ ብቻ ነው እንደ አንገቱ ላይ መስቀል የሚያደርገው? እኔ የወርቅ መስቀል አለኝ።
ማለት
የወርቅ መስቀል አንተ ጋር church መስቀል አለ አይደል? የራስህ church አንተ የምትመራ church ውስጥ መስቀል አለ አይደል?
መስቀል ይኑራ። መስቀል እኮ
ለምን አረክ መስቀሉን?
የክርስቶስ የተሰቀለበት ነው። አለቀ።
ስለዚህ አንተ ስታደርገው የጽድቅ መገለጫ፣ አንድ ኦርቶዶክስ ሲያደርገው ደግሞ የክፋት መገለጫ የሚሆንበት ምክንያት ምንድን ነው?
አላልኩም፣ ክፋት ነው አላልኩም። No, no, no፣ መስቀል ማለት ክፋት
መስቀል አንጠልጥሎ ብለህ እንደ ቀላል ይኸውልህ፣ እንደ ቀላል ነገር መስቀል አንጠልጥሎ መዞር አይደለም ካልክ አንድ ሰውን የሚገባኝ መስቀል አንገቱ ላይ ሲያደርግ ክርስቶስ ስለእኔ ሞቷል፣ በዚህ መስቀል ላይ ስራ ተሰርቷል፣ እኔ የዚህ የመስቀል ስራ ውጤት ነኝ ብሎ እየተናገረ ነው እንጂ ምን እያለ ነው?
በጣም አሪፍ። መስቀል ማድረጉ ላይ መቼ ቅራኔ ያለኝ ነው? መስቀል አታድርግ ብያለሁ እንዴ? ያልኩት መስቀል አድርጌ አረቄ ቤት ካገኘው፣ መስቀል አድርጌ መጠጥ ቤት ካገኘው፣ መስቀል አድርጌ እዛ የማይሆን ቦታ ካገኘው፣ ፍሬ ካንተ ካጣው፣ ምን የህይወት ፍሬ ካንተ ካጣው፣ ከዛ ውጪ መናገር ነው አለብኝ። በቃ ይሄ ሰውዬ በቃ አደረገ እንጂ ምንነቱን ስለማያውቅ ማስተማር አለብኝ። ያደረገውን እንዲኖር አንገቱ ላይ አንጠልጥሎ አይደለም ክርስቶስ ምን አደረገ የሚለውን መናገር። ክርስቶስ እኮ ጠጣ አይልም። ክርስቶስ እኮ የሆነ ቦታ ላይ የማይሆን ቦታ ላይ ካገኘው አልኩ።
እሺ በቃ ጥሩ ሀሳብ ነው። የቱኛው መጽሐፍ ቅዱሳዊ ክፍል ውስጥ ነው መጠጥ አትጠጡ የሚል ያለው?
ኔትወርክ ነው apostle።
ኔትወርክ ነው። የምን ኔትወርክ ነው? የምን ኔትወርክ ነው? በመንፈስ ላይ።
ታዲያ ጥያቄ ጠይቄ ዝም አልካ። የቱኛው የመጽሐፍ ቅዱስ ክፍል ውስጥ ነው መጠጥ አትጠጡ የሚል ያለው ነው ያልኩት።
በወይን ጠጅ አትስከሩ፣ እሱ መባከን ነው። በመንፈስ ቅዱስ ስከሩ።
ልክ ነው። ኤፌሶን 5 ላይ በወይን ጠጅ አትስከሩ፣ ይህ ምንድን ነው? ማባከን ነው ይላል። አትስከሩ ነው የሚለው፣ አትጠጡ የሚለውን ነው ያልኩት። አትጠጡ።
አትስከሩ እኮ ነው ያልኩህ። በቃ ስካር ከምን እንደሚመጣ ስልኬ
እ?
Apostle፣ አትስከሩና አትጠጡ ይለያያል። አሁን ሶፊያ ላይ ያለው
ከምን እንደሚመጣው፣ ስካር ከምን እንደሚመጣው
ይላል ወይ ነው።
ሰውነት እኛን የሚመስለን በባህሪ መለኮቱ ከአብ ጋር አንድ የሆነ ፍጹም ሰው ፍጹም አምላክ መካከል ላይ የገባ አማናዊው አስታራቂ ለዘላለም የሚያስታርቀው ሊቀ ካህናት ኢየሱስ ክርስቶስ ነው። አትደንግጥ ሶፊ።
ከ church ነው?
ገርጂ ማርያም።
እኮ አሁን ይህን የምትለውን ወሬ ኦርቶዶክስ ነው?
አዎ፣ እንዲህ ነው የምናምነው እኮ። በነገራችን ላይ መላእክት መካከለኛ መሆን አይችሉም። እመቤታችን ድንግል ማርያም መካከለኛ መሆን አትችልም እንደ ክርስቶስ። ሰዎች መካከለኛ መሆን አይችሉም። መካከለኛ መሆን የሚችለው ፍጹም ሰው ፍጹም አምላክ የሆነ ጌታችን ኢየሱስ ክርስቶስ ብቻ ነው።
ይሄ እርግጠኛ ቤተክርስቲያኗ የምታስተምረው ትምህርት ነው።
ውዳሴ ማርያም ላይ ወኮነ ሐራቄ ለሐዲስ ኪዳን በውሂዘ ደሙ፣ በደሙ ፈሳሽነት የሐዲስ ኪዳን አስታራቂ ሆነ ይላል። እንደገና ቅዱስ ቄርሎስ አሌክዛንድሪያ ምን ብሎ ይናገራል? አሁንስ በምን ስራ ተገለጠ? በእግዚአብሔር ፊት አለ፣ በማስታረቅ ስራ ተገለጠ ይላል። ክርስቶስ ይታይልናል። በነገራችን ላይ ዛሬ ለኛ በአስታራቂነት።
እንዴ! ስለዚህ አንተ ይሄ የጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለውን ቃል ሙሉ ለሙሉ ትቀበለዋለህ ማለት ነው።
ሳላላምጥ ዋጥ፣ እኔ ብቻ ሳልሆን ቤተክርስቲያን ሙሉ ነው የምትቀበለው።